ማክሰኞ ሰኔ 24 ቀን 2017 ዓ.ም። ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አምሽታችኋል። ከናሁ ቴሌቪዥን አዳዲስና ወቅታዊ ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከሰዓቱ ዜናዎች ጋር ማርቆስ ጉዳይ በሆነ አብራችሁን ቆዩ። አርዕስተ ዜናዎቹን አስቀድም። የውጭ ሀገር ዜጎች በሊዝ ጨረታ ስርዓት ብቻ የመኖሪያ ቤት ባለቤት የሚሆኑበትን አዋጅ ምክር ቤቱ አጸደቀም። በኢትዮጵያ በአንድ ማዕከል ብቻ 7500 የሚሆኑ የልብ ህሙማን ወረፋ እየጠበቁ እንደሚገኙ ተገለጸ። ከውጭ በምዕራብ ሱዳን ካለፈው ጥር ወር ጀምሮ ቢያንስ ከ200 በላይ ህጻናት መሞታቸው ተገለጸ። ወደ ዝርዝሮቹ አለፍን። በቅድሚያም የውጭ ሀገር ዜጎች በሊዝ ጨረታ ስርዓት ብቻ የመኖሪያ ቤት ባለቤት የሚሆኑበትን አዋጅ ምክር ቤቱ አጸደቅም። የሕዝብ ተወካዮች ምክር ቤት የውጭ ሀገር ዜጎች የመኖሪያ ቤት ባለቤት የሚሆኑበትን አግባብ ለመደንገግ የወጣውን አዋጅ ማክሰኞ ሰኔ 24 ቀን 2017 ዓ.ም አጽድቆታል። ባለፈው ግንቦት ወር አጋማሽ ላይ ለፓርላማው ቀርቦ የነበረው አዋጅ ሲጸድቅ ከአዋጅ ስያሜ ጀምሮ የተወሰኑ ማሻሻያዎች በቋሚ ኮሚቴዎች ተደርገውበታል። የቀድሞ ረቂቅ ከመኖሪያ ቤት በተጨማሪ የውጭ ዜጎች የማይንቀሳቀስ ንብረት ባለቤት የሚሆኑበትንም ድንጋጌዎች የያዘ ነበር። ሆኖም አዋጁ ለዝርዝር እይታ የተመራላቸው የምክር ቤቱ ከከተማ መሰረተ ልማትና ትራንስፖርት ጉዳዮችና ከሕግና ፍትህ ጉዳዮች ቋሚ ኮሚቴዎች የአዋጁ ዋና ትኩረት በመኖሪያ ቤት ብቻ ላይ እንዲሆን አድርገው አሻሽለውታል። ቋሚ ኮሚቴዎቹ ባቀረቡት የውሳኔ ሀሳብ ላይ የማይንቀሳቀስ ንብረት የሚለው ሕግ ሙሉ በሙሉ እንዲወጣ ተደርጓል። የውሳኔ ሀሳቡ ይህ የሆነበት ምክንያት የማይንቀሳቀስ ንብረት የሚለው ሀረግ አሻሚ በመሆኑ አላስፈላጊ ትርጉም ስለሚፈጥር በዚህ መልኩ ማስቀመጥ አስፈላጊ ሆኖ በመገኘቱ ስለመሆኑም አብራርቷል። ከዚህም በተጨማሪ በረቂቅ አዋጁ የማይንቀሳቀስ ንብረት የሚመለከተው የትርጓሜ ንዑስ አንቀጽ እንዲሰረዝም ተደርጓል። በረቂቁ ለማይንቀሳቀስ ንብረት የተሰጠው ትርጓሜ በውጭ ዜጋ በሊዝ ባለይዞታነት ወይንም ባለቤትነት የሚያዝ መሬት ወይንም የመኖሪያ ቤት እንዲሁም ተያያዥ ግንባታዎች የሚልም ነበር። የውሳኔ ሀሳቡ በረቂቅ አዋጅ ውስጥ ከማይንቀሳቀስ ንብረት ጋር የተያያዙትን ድንጋጌዎች በሙሉ ትኩረታቸው የመኖሪያ ቤት ላይ ብቻ እንዲሆን አድርጓል። የውጭ ሀገር ዜጋ የመኖሪያ ቤት ባለቤት መብትን የሚመለከተው የአዋጁ ድንጋጌ ላይ አዲስ ንዑስ አንቀጽ ተጨምሮበታል። በዚህ ንዑስ አንቀጽ መሰረትም የውጭ ሀገር ዜጋ የመኖሪያ ቤት ባለቤት የሚሆነው በሊዝ በጨረታ ስርዓት ብቻ ነው። የውጭ ሀገር ዜጋ የቤት ግንባታ ማከናወን የሚችለው በሊዝ ጨረታ በሚሰጥ መሬት እንጂ በምደባ ወይንም ተመሳሳይ አሰራር እንዳልሆነ ለመግለጽ አዲሱ ንዑስ አንቀጽ መካተቱን የውሳኔ ሀሳቡ ያስረዳል። ከዚህም በተጨማሪ የውጭ ሀገር ዜጎች ሊኖሯቸው የሚችለው የመኖሪያ ቤት ቁጥር ላይ ገደብም ተቀምጧል። ከአንድ ወር ገደማ በፊት ለፓርላማው በቀረበው ረቂቅ አዋጅ የውጭ ሀገር ዜጋ በአንድ ጊዜ የሚኖረው ከፍተኛ የማይንቀሳቀስ ንብረት ቁጥር በመመሪያ እንዲወሰን የተተወ ነበር። ነገር ግን ቋሚ ኮሚቴዎቹ ያቀረቡት የውሳኔ ሀሳብ ማንኛውም የውጭ ሀገር ዜጋ በማናቸውም በአንድ ጊዜ የሚኖረው የመኖሪያ ቤት ቁጥር አንድ ነው የሚል ገደብን አስቀምጧል። በአማራ ክልል ደቡብ ወሎ ዞን ባለፉት 2 ዓመታት ምንም አይነት የወባ ትንኝ መከላከያ ድጋፍ አለመደረጉ ተገለጸ። ይህንንም ተከትሎ በደቡብ ወሎ ዞን የወባ በሽታ ስርጭት መጨመሩን የዞኑ ጤና መምሪያ የወባ መከላከል ፕሮግራም አስተባባሪ አስታውቀዋል። በዚህም በዞኑ 2.2 ሚሊዮን ሕዝብ ለወባ በሽታ ተጋላጭ ሲሆን የወባ ስርጭቱም ከዓመት ዓመት እየጨመረ ዘንድሮ 26 ሺህ ሰዎች የወባ በሽታ ታማሚ ሆነዋል ነው የተባለው። ሀብታሙ አያሌው ተጨማሪ አላት።
በአማራ ክልል ደቡብ ወሎ ዞን 2.2 ሚሊዮን ሕዝብ ለወባ በሽታ ተጋላጭ ሲሆን የወባ ስርጭቱም ከአመት ዓመት እየጨመረ ዘንድሮም 26 ሺህ ሰዎች የወባ በሽታ ታማሚ መሆናቸውን የአማራ ክልል የሕብረተሰብ ጤና ኢንስቲትዩት አስታውቋል። በዞኑ ባሉ ቆላማ አካባቢዎች ስርጭቱ ሲጨምር በክልሉ ያለው የሰላም ሁኔታና የወባ ትንኝን ለመከላከል የሚረዱ አጎበርና ኬሚካል በበቂ ሁኔታ አለመገኘት ለስርጭቱ መባባስ ምክንያት ነውም ተብሏል። በደቡብ ወሎ ዞን ከለላ ወረዳ የወባ ማስወገድ አስተባባሪ የሆኑት አቶ ታደሰ አህመድ ለዓመታት የመከላከያ ግብዓት ማጣታችን ለበሽታው መባባስ ምክንያት ነው ብለዋል።
በዚህ ዓመት ወባ ጨምሯል። በእርግጥ ከባለፉት ዓመታት ማለት ነው። የጨመረባቸው ምክንያቶች አንደኛ ከዚህ ከወቅቱ ከጸጥታ ጋር ተያይዞ የአካባቢ ስራውን እንደ ልብ እንዲሰራ አላደረገውም። የአጎበር ማግኘት የሚገባን ከ2 ዓመት በፊት ነበረ፣ እስካሁን ድረስ አላገኘንም። አንዱ እሱ የመከላከያ መንገድ ነበር፣ አላገኘም። ሁለተኛ የኬሚካል ርጭት የሚካሄድባቸው ወደ ቀበሌዎች ነበሩ በየአመቱ ማለት ነው። እነዚህ ቀበሌዎችም ይሄ 2 ዓመት ተደራሽ ማድረግ አልቻልንም።
የደቡብ ወሎ ዞን ለወባ ተጋላጭ የሆኑ የማህበረሰብ ክፍሎች ጤና ለመታደግ ከ600 ሺህ በላይ የአልጋ አጎበርና ለስርጭት የሚያገለግሉ መከላከያ ኬሚካሎች ቢያስፈልጉትም ክልሉም ሆነ የፌዴራል መንግስቱ ባለፉት 3 ዓመታት ምንም አይነት ድጋፍ አላደረገም ሲሉ የደቡብ ወሎ ዞን ጤና መምሪያ የወባ መከላከል ፕሮግራም አስተባባሪ አቶ አሊ ሁሴን ተናግረዋል። በዞኑ ከዚህ ቀደም ወባን ለመከላከል ከሚደረጉ ሳይንሳዊ መንገዶች በተጨማሪም ማህበረሰቡና የጤና ባለሙያዎች ባህላዊ መከላከያ መንገዶችን ተጠቅመው ስርጭቱን ለመቀነስ ቢችሉም አሁን ላይ በክልሉ ባለው ጦርነትና የበጀት እጥረት ምክንያት ይህንን ማድረግ አላስቻለንም ሲሉ አስተባባሪው ገልጸዋል።
ከ600 እስከ 800 ሺህ የመኝታ አጎበር ያስፈልጋል ለዞኑ። አሁን ግን አንድም አጎበር የለም። ይህ ትንሽ ያሳዝናል። ይህንን በተከታታይ ያው የሚመለከተው አካል ሊልክ አልቻለም። እኛም ራሱ በተለይ ምዕራብ ወረዳ ላይ በመሄድ ስራውን በአግባቡ እንዴት እንደሆነ መከታተል አልቻልንም። ያው ይሄ ግልጽ ስለሆነ ማለት ነው። ከዛ አልፎ ደግሞ የበጀት ጉዳይ ነው። የበጀት ጉዳይ እጥረት በመኖሩ እነዚህ አስፈጻሚ አካላትንና ኦፊሰሮችን በመጥራት ስራው እንዴት እንደሆነ በየወቅቱ መገምገም እና አቅጣጫ ማስቀመጥ አልተቻለም።
የአማራ ክልል የህብረተሰብ ጤና ኢንስቲትዩት በበኩሉ በደቡብ ወሎ ዞን 26 ሺህ በላይ ሰዎች በወባ ቢያዙም ይህን ስርጭት አነስተኛ በመሆኑ አጎበርም ሆነ ኬሚካል ርጭት ማግኘት እንደማይችሉ በኢንስቲትዩቱ የወባ ፕሮግራም አስተባባሪ አቶ ዳምጦ ላንከር ተናግረዋል።
ደቡብ ወሎ ዞን እንደ ዞን ለርጭትም ለአጎበርም ብቁ አይደለም። ይህ ማለት ምን መሰለህ፣ አንድ ወረዳ ርጭት የሚያገኘው አመታዊ የወባ ምጣኔው ወይም ደግሞ የስርጭት መጠኑ ከፍተኛ ደረጃ ሲደርስ ነው። የእነሱ ወረዳዎች ደግሞ በሙሉ መካከለኛ ስርጭት ነው ያላቸው እንደ ወረዳ ሲታሰብ ማለት ነው። ከፍተኛ ስርጭት ብለን የምንከፍለው ደግሞ አመታዊ የወባ ምጣኔ ከ50 በላይ ሲሆን ነው።
አስተባባሪው አክለውም አሁን ላይ በአማራ ክልል ከፍተኛ የኬሚካልና አጎበር እጥረት በመኖሩ ከፍተኛ የወባ ስርጭት ካሉባቸው 40 ወረዳዎች መካከል የኬሚካል ርጭት ማከናወን የተቻለው በ16 ወረዳዎች ብቻ ነው ብለዋል።
ደቡብ ወሎ ዞንን ብቻ አይደለም አጎበር ያላገኘ፣ ሌሎች ዞኖችን በመስፈርቱ መሰረት አጎበር እያገኙ አይደለም፣ ርጭትም እየተረጨ አይደለም ማለት ነው። እኛ እንደ ክልል ርጭት ራሱ የምናስረጫቸው 16 ወረዳዎች ብቻ ናቸው። ምክንያቱም የኬሚካል እጥረትም አለ፣ የአጎበር እጥረትም አለ እና እንግዲህ አጠቃላይ 40 መረጨት ከነበረባቸው ወረዳዎች እንደ ክልል 16 ብቻ ነው የምናስረጨው።
በኢትዮጵያ በአንድ ማዕከል ብቻ 7500 የሚሆኑ የልብ ህሙማን ወረፋ እየጠበቁ እንደሚገኙ ተገለጸ። የኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል 7500 የሚሆኑ የልብ ህሙማን ወረፋ በመጠባበቅ ላይ መሆናቸውን አስታውቋል። ወረፋ እየጠበቁ ከሚገኙት ውስጥ ከ2000 በላይ የሚሆኑቱ ከተወለዱ ጀምሮ በሚከሰት የልብ ህመም ተጠቂ ህጻናት መሆናቸውን የማዕከሉ ሜዲካል ዳይሬክተር ዶክተር ኤሊያዘር ኃይሌ ገልጸዋል። የልብ ህሙማን ለመርዳት ለማዕከሉ የሚበረከቱ ግብዓቶች ከፍተኛ ሚና እንደሚጫወቱ አስታውቀው ለማዕከሉ አስፈላጊ የሆኑ ግብዓቶች ሙሉ በሙሉ ከውጭ የሚገቡ መሆናቸውንም ጠቁመዋል። በተለይ አላቂ የሕክምና ግብዓቶች በየህፃናቱ የክብደት መጠን ልክ እንደሚገዙ የገለጹት ዳይሬክተሩ በድጋሚ መጠቀም የማይቻሉ ግብዓቶች በመሆናቸው የሕክምናውን ሂደት አደገኛ ማድረጋቸውን ተናግረዋል። ግብዓቶቹ ዋጋቸው እጅግ በጣም ውድ መሆኑንም ገልጸዋል። የልብ ቫልቮች፣ ልዩ ልዩ ማሽኖች፣ ልዩ ልዩ መድኃኒቶች እንዲሁም ልብን በማቆም ለሚሰሩ ቀዶ ጥገናዎች የሚውሉ የተለያዩ ግብዓቶች ለማዕከሉ ወሳኝ መሆናቸውንም አስረድተዋል። ድጋፍ ማድረግ የሚፈልጉ ሰዎችም 6710ን በመጠቀም በግልም ሆነ በቡድን ታማሚዎችን በመጎብኘት ታማሚዎችን ሙሉ በሙሉ ወይንም በከፊል ስፖንሰር በማድረግ እንዲሁም ከማዕከሉ በሚያገኙት ዝርዝር መሰረት በግብዓት አቅርቦት መደገፍ እንደሚችሉም ጠቁመዋል። ሳፋሪኮም ኢትዮጵያ የኢትዮ ቴሌኮም ማማዎች ላይ ለሚያስቀምጠው ኔትወርክ ማሰራጫዎች በየወሩ 3 ሚሊዮን ዶላር እንደሚከፍል አስታወቀም። ተቋሙ በኢትዮጵያ የቴሌኮም ዘርፉን ከተቀላቀለበት ጊዜ አንስቶ የደንበኞቼ ቁጥር 10 ሚሊዮን ደርሷል፣ ይህም ከፍተኛ ስኬት ነው ብሎታል። ኩባንያው የኢትዮ ቴሌኮም ማማዎች ላይ ለሚያስቀምጠው ኔትወርክ ማሰራጫ በየወሩ 3 ሚሊዮን ዶላር እየከፈለ መሆኑንም ለመገናኛ ብዙኃን በሰጠው መግለጫ አስታውቋል። ሳፋሪኮም ኢትዮጵያ በአሁኑ ሰዓት ግማሹን የሀገሪቱን ሕዝብ ማስጠቀም የሚያስችል ኔትወርክ መዘርጋቱን በሰጠው መግለጫ ተናግሯል። አገልግሎቱ መስጠት የሚያስችለውን ፈቃድ ከወሰደ 4 ዓመታት እንደሞላው ያስታወሰው ሳፋሪኮም ኢትዮጵያ በዚህም ጊዜ ከ300 ቢሊዮን ብር በላይ ኢንቨስት እንዳደረገ ዋና ስራ አስፈጻሚው አስታውቀዋል። ኩባንያው ከ150 በላይ የሆኑ ከተሞች 3141 የኔትወርክ ማማዎችን ገንብቻለሁም ብሏል። በዚህም 10 ሚሊዮን ንቁ ደንበኞች ማፍራቱን፣ 7.1 ሚሊዮን የሞባይል ዳታ አገልግሎት ተጠቃሚዎች እንዳሉትም ዋና ስራ አስፈጻሚው ተናግረዋል። በየቀኑ 31 ሺህ አዳዲስ ደንበኞችን እያገኘውም ነው ብለዋል። ሳፋሪኮም የኢትዮጵያ አሁንም በኢንቨስትመንት ደረጃ ላይ መሆኑን ተናግሮ በዚህም በጀት ዓመት ለስራ ማስኬጃ ያወጣው ወጪ ካስገባው 2.7 ቢሊዮን ብር በ47 ቢሊዮን ብር የሚበልጥ ነው ብሏል።
Even አሁን የጸጥታ ችግር አለበት በሚባልበት ሁሉ deploy አድርገናቸዋል። ስለዚህ ተደራሽነታችን ከ50% በላይ major city ዎችን major town ኦቹ ላይ አለን። በአሁኑ ሰዓት ላይ ለ license ኡ 1 ቢሊዮን ያወጣው፣ 1 ቢሊዮን ዶላር ለ MNO፣ ለ mobile network operator፣ ለሳፋሪኮም ለዛ almost የወጣው ወደ 850 ሚሊዮን ዶላር ነው። ለኤምፔሳ ወደ 150 ሚሊዮን ዶላር ወጥቷል። አጠቃላይ 1 ቢሊዮን ነው። አጠቃላይ ደግሞ ለፕሮጀክቱ ደግሞ ከ1.56 ቢሊዮን በላይ ወጥቷል። ስለዚህ አጠቃላይ 2.6 ቢሊዮን ዶላር በዚህ በ3 በ4 ዓመት ውስጥ invest አድርጓል።
ሳፋሪኮም ኢትዮጵያ በመጪዎቹ 3 ዓመታት እስካሁን ኢንቨስት ያደረገውን በእጥፍ በማሳደግ የኔትወርክ ማማዎቹን ብዛት ከ6000 በላይ፣ ከሀገሪቱ ሕዝብ ደግሞ 80 በመቶውን ለመድረስ ማሰቡን ተናግሯል። ኩባንያው 900 ሰራተኞች እንዳሉት ከነዚህም ውስጥም 97% የሚሆኑቱ ኢትዮጵያውያን መሆናቸውንም አስረድተዋል።
ቴሌኮም እንግዲህ የሚናበብ ነገር ነው። ከ infrastructure ጋር ይገናኛል። ህንፃዎች በሚገነቡበት ጊዜ፣ መሬት ውስጥ የተቀበሩት ፋይበሮች በሚቆራረጡበት ጊዜ፣ አንዳንድ ጊዜ optimize አድርገሻቸው ከአንዱ አንዱ ይናበባል ብለሽ ስታስቢ በተወሰነ ጊዜያት ውስጥ ትልልቅ block የሚያደርጉ ነገሮች ይመጣሉ። አንዳንድ system ችግሮችም ሊያጋጥሙ ይችላሉ። እነዚህ ነገሮች በሂደት እየተሰራ የሚሄድ ነገር ነው። ዞሮ ዞሮ ግን ሁልጊዜ drive test እናደርጋለን፣ check እናደርጋለን።
ኩባንያው በተለያዩ አካባቢዎች የሚፈጠሩ የኢንተርኔት መቆራረጦች ከመሰረተ ልማት ዝርጋታ ጋር የተገናኙ መሆኑን አንስቶ አገልግሎቶቹን ለማስተካከል እንደሚሰራም አስታውቋል። ዘገባው የባልደረባችን ኤልዳና ታደሰ ነው።
ያልታሰበ ሲሳይ ለባሉካም ለደንበኛም ከአቢሲኒያ ባንክ። ይህ ዕጣ አይደለም፣ ቢዝነስ የሚደጉም ጉርሻ ነው። የቢዝነስ ባለቤቶች ክፍያዎችን በአቢሲኒያ ባንክ የክፍያ አማራጮች በመቀበል እስከ 1.6 ሚሊዮን ብር ጉርሻ አፈሱ። ከሲሳዩ ማንም አይቀርም። ካሸሮችና አስተናጋጆች ተፍ ተፍ ብላችሁ በየዕለቱ እስከ 500 ብር ጉርሻ ወደ ኪሳችሁ። ለደንበኛም ጠብሰቅ ያለ ሌላ ሲሳይ ይዘናል። በአቢሲኒያ ባንክ የሚከፍሉ ደንበኞች በመሃል አዲስ አበባ የመኖሪያ ቤት እድለኛ ይሆናሉ። ማመን ቢከብድም ይህ ሁሉ ከአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ። ደንብና ሁኔታዎች ተፈጻሚነት አላቸው።
የ2025 ፊፋ የክለቦች የዓለም ዋንጫ በ32 ምርጥ የዓለማችን ክለቦች መካከል 63 ፍልሚያዎችን ለ29 ቀናት በድምቀት ያስተናግዳል። የክለቦች የዓለም ዋንጫን ከሰኔ 8 ጀምሮ በዲኤስቲቪ ሱፐር ስፖርት በቀጥታ ይከታተሉ። ድንገት ጨዋታው ቢያመልጣችሁ በዲኤስቲቪ ስትሪም ጨዋታውን በትኩሱ መመልከት ትችላላችሁ።
Oh, this is magic.
ልጆችዎ የሚያዩትን ቻናልና የሚያዩበትን ሰዓት መቆጣጠር ይችላሉ። ዲኤስቲቪ ያስገቡ፣ አገልግሎትዎን ያራዝሙ።
ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለሰዓቱ ያዝናቸው ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ምንጮች ወደ ያዝናቸው ዜናዎቻችን ተሸጋገርን። በምዕራብ ሱዳን ካለፈው ጥር ወር ጀምሮ ቢያንስ ከ200 በላይ ህጻናት መሞታቸው ተገለጸ። በምዕራብ ሱዳን እንደ አውሮፓውያኖቹ የዘመን አቆጣጠር ከ2025 ጥር ወር ጀምሮ ቢያንስ 239 ህጻናት በቂ ምግብና መድኃኒት ባለማግኘታቸው መሞታቸውን የሱዳን የጤና ባለሙያዎች ህብረት አስታውቋል። የሲቪል ሕክምና ድርጅቱ ባወጣው መግለጫ በጥርና ሰኔ መካከል ባለው ጊዜ ውስጥ የሰሜን ዳርፉር ግዛት ዋና ከተማ በሆነችው ኤልፋሽር ከተማ በተመጣጠነ ምግብ እጥረት ሳቢያ ህጻናት መሞታቸው እና የምግብና የሕክምና አቅርቦቶች አሳሳቢ ደረጃ ላይ መድረሳቸውን ገልጿል። የረሃብ አደጋውም እየጨመረ እንደሚሄድም አስጠንቅቋል። ህብረቱ አክሎም ዓለም አቀፉ ማህበረሰብ በዳርፉር ከአንድ ዓመት በላይ ተከበው በቆዩት ህጻናት ላይ ያሳየው ቸልተኝነት አሳዝኖኛል ሲልም ወቅሷል። አያይዞም በኤልፋሽር ያለመቋረጥ የቦምብ ጥቃትን ከበባ እየተፈጸመባቸው ያሉ ዜጎችን ለመታደግ አስቸኳይ ጥሪ አቅርቧል። በተጨማሪም ክልላዊና ዓለም አቀፍ ድርጅቶች በተባበሩት መንግስታት ዋና ጸሐፊ የቀረበውን የእርቅ ስምምነት እንዲቀበሉና ተግባራዊ እንዲያደርጉም ፈጥኖ ደራሽ ኃይሉ ላይ ጫና እንዲደረግም አሳስቧል። መግለጫው አክሎም ከአንድ ዓመት በላይ የቆየውን ከበባ በማንሳት የሰብአዊ ኮሪደሮችን ለመክፈት አፋጣኝ እርምጃዎች በመውሰድ የአደጋ ጊዜ እርዳታና የሕክምና ቁሳቁስ አቅርቦት እንዲኖርም ማስቻል ይገባል ብሏል። የሱዳን ሉዓላዊ ምክር ቤት ሊቀመንበር አብዱልፈታህ አልቡርሃን በኤልፋሽር የ7 ቀናት የሰብአዊ ተኩስ አቁም አጽድቀዋል። ውሳኔው የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በስልክ ያደረጉትን ጥሪ ተከትሎ የመጣ መሆኑንም የሉዓላዊ ምክር ቤቱ መግለጫ አስታውቋል። ጉተሬስ ሰብአዊ እርዳታ ለተቸገሩ ሰዎች እንዲደርስ በተከበበባቸው ኤልፋሽር ከተማ ለአንድ ሳምንት የሚቆይ የተኩስ አቁም ስምምነት ተግባራዊ ለማድረግ ጠይቀዋል። የሉዓላዊ ምክር ቤቱ መግለጫ የተኩስ አቁም መቼ እንደሚጀመር አልተገለጸም። ፈጥኖ ደራሽ ኃይሉም ቢሆን ለተኩስ አቁም ጥሪው ምንም አይነት ምላሽ አልሰጠም። የአሜሪካ ዓለም አቀፍ እርዳታዎችን ማቋረጥ በ5 ዓመታት ውስጥ 14 ሚሊዮን ሰዎች አደጋ ላይ ሊጥል እንደሚችል ተጠቆመ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ አሜሪካ ለውጭ ሰብአዊ እርዳታ የምትሰጠውን ገንዘብ ለማቋረጥ የወሰዱትን እርምጃ ከ14 ሚሊዮን በላይ ሰዎችን ለሞት ሊዳርግ እንደሚችል ዘ ላንሴት የሕክምና ጆርናል ላይ የወጣ ጥናት አመላክቷል። ያለ ጊዜያቸው ለሞት ከሚዳረጉት ውስጥ አንድ ሶስተኛዎቹ ህጻናት መሆናቸውንም ጥናቱ አመላክቷል። ባሳለፍነው የመጋቢት ወር የፕሬዝዳንት ትራምፕ አስተዳደር በዩኤስ ዓለም አቀፍ የልማት ኤጀንሲ ወይም ዩኤስኤአይዲ ከ80% በላይ ፕሮግራሞችን መሰረዛቸው አይዘነጋም። ከ100 በላይ ሀገራት የተገኘው መረጃ እንደሚያመላክተው በማደግ ላይ ባሉ ሀገራት የ91 ሚሊዮን ሰዎች ሞት መከላከል ቢቻልም አሁንም ስጋቶች እንደሚኖሩ ነው የተገለጸው። ተመራማሪዎቹ ከወራት በፊት በአሜሪካ መንግስት ይፋ የተደረገው 83% ድጋፍ መቀነስ የሞት ምጣኔ ከፍ እንደሚያደርገውም ግምታቸውን አስቀምጠዋል። በሚቀጥሉት 5 ዓመታት የእርዳታ መሰረዙ ሕይወታቸውን መታደግ እየተቻለ 14 ሚሊዮን ሰዎች ወደ ሞት ይመራል ብሏል። ይህ አሃዝ ከ5 ዓመት በታች የሆኑ 4.5 ሚሊዮን ህጻናትን ጨምሮ ሲሆን ይህም ማለት 700 ሺህ ህጻናት በየዓመቱ ህይወታቸው እንደሚያልፍም ጥናቱ አመላክቷል ሲል ቢቢሲ ዘግቧል። በመጨረሻም እስራኤል በኢራን እስር ቤቶች ላይ ባደረሰችው ጥቃት ከ70 በላይ ሰዎች ህይወታቸው ማለፉ ተገለጸ። ባሳለፍነው ሳምንት በኢራን ዋና ከተማ ቴህራን እስራኤል ባደረሰችው የአየር ጥቃት በእስር ቤት ውስጥ የሚገኙ 71 ሰዎች መሞታቸውን እና ብዙዎቹ መቁሰላቸውን ኢራን አስታውቃለች። የኢራን የፍትህ ተቋም ቃል አቀባይ እንደተናገሩት በኤቪን እስር ቤት ላይ የተፈጸመው ጥቃት በእስራኤል ኃይሎች የተፈጸመ ወንጀል ነው ሲሉ አውግዘውታል። ከሟቾቹ መካከል የእስር ቤቱ አስተዳደር ሰራተኞች፣ ወታደሮች፣ እስረኞች፣ የታሳሪ ቤተሰቦች እንዲሁም በእስር ቤቱ አካባቢ የሚኖሩ ንጹሐን ሰዎች መኖራቸውን ቃል አቀባዩ አክለው ገልጸዋል። የአየር ጥቃቱ ባሳለፍነው ሰኞ የእስራኤል ጦር በቴህራን ላይ በተለያዩ ኢላማዎች የከፈተው የአየር ጥቃት አካል እንደነበር የእስራኤል ባለስልጣናት ገልጸዋል። ለ12 ቀናት የቆየው የኢራንና እስራኤል ግጭት ሰኔ 13 ቀን እስራኤል በኢራን ወታደራዊ፣ ኒውክለርና ሲቪል መሰረተ ልማቶች ላይ የአየር ጥቃት ካደረሰች በኋላ የተቀሰቀሰ ነው። እንደ ኢራን ጤና ጥበቃ ሚኒስቴር መረጃ መሰረት ከሆነ በግጭቱ 606 ሰዎች ሲሞቱ 5332 ሰዎች ደግሞ ቆስለዋል። ቴሄራንም ሚሳኤልና ድሮን በመጠቀም ለእስራኤል ጥቃት ያጸፋ ምላሽ የሰጠች ሲሆን በዚህም ቢያንስ 29 ሰዎች ሲሞቱ ከ3000 በላይ ደግሞ መቁሰላቸው ተገልጿል። የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለምሽቱ የያዝናቸው ዜናዎቻችን በዚሁ ያበቁ። ከምሽቱ ዜናዎች ጋር ማርቆስ ጎዳይቦ ከመላው የስቱዲዮና የቴክኒክ ክፍል ባልደረቦቻችን ጋር በጋራ በመሆን ቆይታ አደረግን። መልካም ምሽት።